وسلم. سبحان الله والحمد لله ولا إله إلا الله والله أكبر.
ሰላም አለይኩም ወራህመቱላሂ ወበረካቱሁ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ።
ወንድም እህቶቼ እና ክብር እንግዶቼ፣ ከትዝታዬ ላለመናገር መረጥኩ። ግን በዚህ ተልእኮ በምሳሌና በብዕሬና በወረቀቴ በመጠየቅ ለመመስከር ሁሉን ቻይ የሆነውን አላህ ይህንን ምስክር ከእኔ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይስጥልኝ። ሰዎች ለዓለማት ጌታ በሚነሱበት ቀን ሸፋዓነትን የምናገኝ ለእኔ ብቻ ሳይሆን ለሁላችንም ይሆን ዘንድ ስል ጀምራለሁ። ሰይዲ ረሱላላህ፣ ለተሰጠው ክብር እንኳን ደስ አለህ። አላህ ለእርሱ ምንም መተኪያ የሌለበትን መውጫ ቢመርጥም በእርሱ ለይቶሃል። እዝነትንም ለመጠየቅ የመጣውን ሰው ያዝንለታል፣ ምህረትንም ለመጠየቅ የመጣውን ምህረት ይሰጠዋል ብሎም አውርቶሃል። እሱም ነፍሶቻቸውን በበደሉ ኑሮ ይመጡ ነበር። እናም የአላህ ምህረትን ጠየቁ፣ መልእክተኛውን ምህረትን ጠየቁ። አላህን አገኙት መሐሪና አዛኝ ሆኖ። እና የኔ ነቢይ ሆይ፣ ለአንቱ ልዩ ምርጫና ምርጫ ከታላቁ አላህ የተሰጠ ምስክርነት ቅያማ ቀን ለአገልጋዮች ሁሉ ያለውን ሰፊ ምህረቱን መንገዱን እንዳቆመ በአንቱ አማላጅነት ምህረት እናገኛለን። ሰይዲ ረሱላላህ፣ የሰው ልጅ ፍጥረት በአንድ ሰው የሚመስልና ደረጃ የሚሰጠው በተወሰነ ለስነ ምግባር ልዕልና፣ ለሰብአዊነት ፍጹምነት እና ለደግነት ሁሉም አንገቱን በደፋ ነበር። የኔ ነቢይ ረሱላላህ፣ መካ የከፈትክ ቀን ከፍተኛ የድል ጫፍ ላይ ስትሆን አየሁህ። ለጌታህም በመገዛት ካልሆነ በስተቀር ከፍ አትልም። ድጋሚም አየሁህ። አላህ ኃላፊነትን ሰጠህ። ከከሃዲዎች በጥፋት ይጎዱህ፣ ክህደትንም ያመጡትን በምህረት በይቅርታ ፊት እንጂ አትቀበላቸው። በፍቅር ቋንቋ እንጂ አታናግራቸው። የልግስና ጉዳይና በመስጠት ካልሆነ በስተቀር አታስተናግዳቸው። አላህም ብሎህ ነበር፣ አንተ ባባረረህ ከከሃዲዎች አምላክ አትለምንም? ሞኝ አድርገው በቆጠሩህ የሰነፎች የመሀይሞች ድንጋይ ባወረዱብህ ላይ ጌታህን አትጠይቅምን? እናም እጆችህን ወደ ጌታህ ዘረጋህ። ከዚያም አልክ፣ አላህ ሆይ ምራቸው፣ ሙስሊሞች ሁነው አምጣቸው አልክ። ለቁረይሾች በጣም ታማኝ ከሆኑት ከታላቅ ንግስና ሀብት ቀርቦልህ ግን እምቢ አላልክም። እናም አልካቸው፣ እናንተ ላመጣችሁ ገንዘብ ስልጣን እኔ አልመጣሁም፣ ግን አላህ ወደ አንተ መልእክተኛ አድርጎ ልኮኛል። መጽሐፉንም ወደ እኔ አወረደ። የጌታዬንም መልእክተኛ አደረስኳችሁ፣ መከርኳችሁ። ያመጣችሁትንም ነገር ከተቀበላችሁ ይህ ከእኔ ዘንድ ሀብታችሁ እድላችሁ ነው። ከእናንተ ዘንድ እድላችሁ ነው። ካልተቀበላችሁ ደግሞ ለአላህ ትእዛዝ ሰብራለሁ። አላህ በእኔና በእናንተ መካከል እስኪፈርድ። ሰይዲ ረሱላላህ፣ ገና ወጣትነት ደረጃ ላይ ያልደረስኩ ልጅ ሆኜ ያንቱን የህይወት ታሪክ ስሰማ አላህ እኔን በደስታ ሞሸረኝ። ከዚያም የሰማሁትም ያንቱን ታሪክ በማስተማር ክብርና ቸረኝ። ወላሂ ትውስታችሁን ሁሌም ከምጠራውና ስሜታችሁን ከምጠራው ያንቱን ስም ሳልጠራ የተደሰትኩባቸውን ሰዓታት አላስታውስም። ስንት ጊዜ ሀሳቦቻችንና ቅዠቶቻችንን ጥቅጥቅ ያሉ የዘመናት አጥር ውስጥ ገብተው ወጡ። በእኛና በእናንተ መካከል መልካም የህይወት ታሪክና ድንቅ ምግባሮች በተረዳንበት ነገር አይናችን ማየት የቻለው በአይናችን አይተን ከሰሃቦቹ ጋር በህይወት ዘመን ደስ የሚል የህልም ቅዠት ይዘን ካንቱ ጋር ኖረን የሆነ ድንገተኛ መጥቶ ወደ ዛሬ እስከቀየረን ድረስ እጅግ አስደሳች ቀን ከሆኑ ዓለም እስከ አለፈው ዘመን ከባልደረቦቻችሁ ጋር ኖረን እናም አንቱን በመናፈቅ እሳት ስንቃጠል ተለያየን። ሰይዲ ረሱላላህ፣ ለእኔ ተባልኩኝ ለሙስጠፋ ነብዬ ሰላትና ሰላም በእሳቸው ላይ ይሁን መከላከያ የሚሆን ምዕራፍ አትጥፍምን? ራሴን አማክሬ ነበር። በእሱ ላይ በድፍረት የሚያሰሩንና የሚጠሉን ከአረመኔዎች ሁየይ ቢን አክጣብና ከካዕብን ብን አሰድ አይነት አለን። ከዚያም አልኩኝ፣ እንደኔ አይነት ደካማ ፍጡር እነሱ ላይ የለጠፉትን ወንጀል ለመከላከል እስኪያስፈልገኝ ድረስ በዓለም ላይ የአላህን ተወዳጅ ሙሐመድ ሰለላሁ ዐለይሂ ወሰለም ወንጀልን የመስጠት መብት ያለው ሰው አለን? እኔ ማለት እኮ የዛን በረሱል ሰለላሁ ዐለይሂ ወሰለም እግሮች የመረገጥን ሊጎዱ አይችሉም። የነቢዩ ሰለላሁ ዐለይሂ ወሰለም የመልእክት ፀሐይ እየጠራች ሁሌም የምታበራ ትሆናለች። ሰይዲ ረሱላላህ ለእኛ እንዲህ ብለው ተብለው ነግረውናል። ምንኛ ያማረ ነው እኔን አይቶ ያመነ፣ ምንኛ ያማረ ነው፣ አሁንም ምንኛ ያማረ ነው፣ አሁንም ምንኛ ያማረ ነው እኔን ሳይ ያመነ የኔ ሙስጠፋ። አልበቂን ሰዎች በዘየርኳቸው ቀን ያላችሁት ደርሶኛል። ወንድማማቾች ባየኋቸው ወደድኩም። እናም እነሆ ያ ረሱላላህ ያንቱ አማኝ ወንድሞች ያንቱን ናፍቆት በናፍቆት ላይ እየተቃየርን እየደራረብን ፍላጎታችን ከሞት በኋላ ደስታ ላይ ደስታን ደርበን አንቱን መገናኘት ከአንቱ ጎን የመቆም ችሮታ ነው። ከአንቱና ከኛ መሃል ከተከለልንባቸው የዘመናት ግድግዳዎች ጀርባ ሆነን እንጠራችኋለን። አላህ ሱብሓነሁ ወተዓላ ጥሪያችንንም ሰላምታችንንም እንደሚያደርስልን ባለሙሉ እምነት ነን። ያ ረሱላላህ፣ አላህ ከኃጢአታችን ሸክም ከደካማነታችን የሚቀይር ወደ ታላቅ ምልጃውን በመግባት አክብሮናል። ሁልጊዜ ከልባችን የማይወጣ ምኞታችንን አንቱን ከውዱ አጠገብ ከአንቱ በማየት የተቸሩ ባልደረቦቻችን እነዛ የናፈቃችኋቸውን ወንድሞቻችሁን እንደ ፀሐይ ባበራ ፊት ስትቀበሏቸው ከነዛ ሆኖ አንቱን ማግኘት ነው። ያ ረሱላላህ፣ አሁን አደራ መስጠት እንችል ይሆን ብዬ ራሴን ጠየቅኩ። በስሜ በወንድሞችና በእነዛ በአንቱ እመቶች ሁሉ ስም ከአላህ በቀር ሌላ አምላክ እንደሌለና አንተ የአላህ ባሪያ መልእክተኛ መሆንህን እየመሰከርኩ የተሸከማችሁትን አደራ እንዳደረሳችሁ በዙሪያችሁ ያሉትን ባልደረቦቻችሁ ከኋላ የመጡትን ወንድሞቻችሁ እንደመከራችሁ ዛሬ ደግሞ የጥረታችሁ የልፋታችሁ ፍሬ ነን። በሱናችሁ እና በስጦታችሁ ገበታ ላይ መኖር ያዝን። ስለዚህ አንቱ የአላህ ሊቃውንት ሆይ፣ ሁሉም ሰው ፍጥረት ወደ ዓለማት ጌታ እስኪነሱ ድረስ ይህ የእኛ አደራ በእናንተ ዘንድ ለመጠበቅ እንለምናችኋለን። የዓለማት ጌታ በሲፋው የሚገባውን መልካም መደምደሚያ በማግኘት ተከብረናል። የረሱል መገኘት በአማላጅ የተከበርን ሆነናል። ያ ረሱላላህ፣ ወደ ጌታችሁ እንድታደርሱልን ዘንድ ብለን አሁንም እንጠይቃለን። የሁሉም የኡመቶች ሁኔታ ተስተካክሎ እርሱን ከሚያስደስቱ ነገር ጋር እንዲታረቁ፣ መሪዎች ወደ ስጦታ እንዲመለሱና በሃይማኖት በሕጉ እንዲመሩ እንዲከተሉ፣ ተንኮለኞች ወሰን አላፊዎችን አመፀኞችን ከኛ ላይ እንዲነሱ ቦታው መዳኛችን ከኪሳራ እንዳንወጣ ከሰው ተራ አምላካችን በጥበቡ ወደ እሱ እዝነት ቢለን ግቡ አላህ አርጎን ከዘገዩት ይችን ዓለም ካለቀቁት ፈቅዶልን በእዝነቱ አሰንብቶን በምድሪቱ ለወዳኛው ቢል ከውዱ ወር ከራህመቱ ከወንጀላችን ሊያጸዳን አደረሰን ለረመዳን። እናም ነገር ዓለሙ ተቀይሮ ምን ባይሆንም እንደ ድሮ ባመጣነው በእኛ ጥፋት ወንጀላችን ሆኖ እንቅፋት በሩ ቢዘጋም የመስጊዱ መዳረሻችን ከሶመዱ እዛ ሆነን ካለንበት እንላለን ወደ አንተ ቤት። ተስፋ አንቆርጥም ከእዝነትህ እንቆማለን ሁሌም ፊትህ። ጥፋቱን አውቆ ላለቀሰ ወደ አንተ በር ለተመለሰ ቃል ገብተሃል ልትምረው በጀነትህ ልታኖረው በውሳኔህ እስክትፈቅድ በአንተ ቤቶች እንድንሰግድ እንለምንሃለን በተራ እንዲነሳ ይህ መከራ መስጅድ ገብተን እንድንቀራ። ባላከው ወር ባከበርከው ከወራቶችህ ባነገስከው በወረደበት ቁርአኑ የዓለሙ ሕዝብ ብርሃኑ ቀኑን ጾመን ሌቱን ቁመን እንለምንሃለን በዚህ ወራት አንተ አንሳልን ይህን ቅጣት። እንለምንሃለን በዚህ ወራት አንተ አንሳልን ይህን ቅጣት። በድጋሜ እንኳን የረመዳን ጾም ለሁላችሁም ይሁንላችሁ። አመሰግናለሁ።
ሞራል ያንሳል።
ጀዛኪላህ ኸይራ እንላለን። ጥሩ ነገር አቅርባልናለች። ለረመዳንም እንኳን አደረሳችሁ ብላናለች እና ኢንሻአላህ ያው ወደ ቀጣይ ፕሮግራማችን ከመሄዳችን በፊት ያው ጊዜው አሁን ሰዓት ላይ እንደነገርኳችሁ ሁሉ ነገር እየተቀያየረ ነው።
ማለት የሰው ልጅ የሚፈልገው የሚያጨናንቀውን ነገር ማለት ላቸው የፈለግኩት አብዛኛው ሐላል የሆኑ ነገሮች በነፃ ነው የምናገኛቸው። መስጊድ መግባት፣ መስገድ፣ መጾም፣ የአላህን ፍቅር ማግኘት ሰውነታችን በነፃ ነው እኮ ያገኘነው። አንድ ወንድሜ የሆነ ሰዓት የነገረኝ ነበርና እሱም የሆነ ዳዋ ከሚያደርግ ሰው ሰምቼ ነው አለኝ። የሆነ ቦታ ሄጄ ሹፌር ነው ሰውየው፣ ግብፅ ውስጥ መሰለኝና ሰውየው ከጅቡቲ ወደ ግብፅ ነው እና የሄደው። ግብፅ ውስጥ ስገባ መግሪብ ሰዓት ነው። ያው እኔ ሙሳፊር ነኝ አለ። ባለ ታክሲ ይዞኝ የሚሄደው የምፈልግበት ቦታ መውሰድ የያዘኝ ሶላት ሰዓት አይደል እንዴ ብዬ ጠየቅኩት አለ። አዎ ሶላት ሰዓት ነው እና መስጊድ አትገባም እንዴ ብዬ ስጠይቀው አይ በጣም ስራ እኮ busy ያደረገኝና ምናምን አይነት ነገር አለኝ አለ። አይ እንዴት እንደዚህ ልትል ቻልክ? ሶላቱ አይቀድምም እንዴ ብዬ ስጠይቀው ያው እንደ ማቅራራት ነገር አለ። ከዚያ እኔ ከሀገሬ የመጣሁት እዚህ ያለሁበት ሀገር ላይ የሆነ ጓደኛዬ አይኑ ወጥቶ የሰው አይን ግብፅ ሆስፒታል ላይ የሰው አይን ይሸጣልና ከሆስፒታል ይዘህና ከግብፅ ግዛ ተብዬ ነው ሆስፒታል እንድትወስደኝ እፈልጋለሁ። እሺ ወይ ደግሞ አንተ አይንህን ከሸጥክልኝ ብዬ ጠየኩታል። እስክንጋጭ ድረስ ነው መኪናውን ያቆመዋል። ዘወር አለና ሊመታኝ ሁሉ ፈለገ። እንዴት ነው የምትቀልድብኝ? እንዴት አይን እሸጣለሁ? በጣም ደነገጥኩ። የፈለግከውን ብር እከፍልሃለሁ አልኩታል። አሁንም በጣም ጮሆብኛል። እሺ ግን ስንት ነው የገዛኸው አልኩታል። እንደዚህ የምትጮህብኝ ይህማ የአላህ ስጦታ ነው። ይህን አይን ለሰጠህ አላህ ከዛ አንድ 5 ደቂቃ መኪናህን አቁመህ ሶላት መስገድ አቃተህ እንዲህ አልኩታል። ደነገጠ፣ ወደ ራሱ ተመለሰ። እና ይህን ሁላ ነገር አላህ ሱብሓነሁ ወተዓላ አሟልቶ ነው የሰጠን። የሰው ልጅ አፍንጫ ፊቱ ላይ ባይኖር ኖሮ ምን ይመስላል? ወይ አፍንጫው ቢቆረጥ፣ አይኑ ቢጠፋ፣ አሁን ነገር ብንጎድል፣ ሁሉ ነገር ወደ ሐራም ነገር ስንሄድ መጠጥ በገንዘብ ነው፣ ዝሙት ቢሰራ በገንዘብ ነው። ሐራም ተብሎ አብዛኛው ሁሉም ማለት ይቻላል በፍቅር ነው፣ ማለት በገንዘብ ነው ተገዝቶ ነው። ሰው ወዴት ነው የሚሄደው? ከፍሎ ጀሀነም ለመግባት ማለት ነው። በራሱ ገንዘብ ወደ ጀሀነም መሄድ። በነፃ ጀነት መግባት ይሻላል ወይስ ከፍሎ ጀሀነም መግባት? ከፍለንም እኮ ጀነትን አናገኝማ። ግን አላህ ሱብሓነሁ ወተዓላ በነፃ ነው ያደረገልን። ሰውነታችን እንደዚህ ያደረገልን፣ መስገድ፣ መጾም፣ ፍቅሩን ማግኘት፣ ተውበት ማድረግ፣ ይህ ሁላ ነገር በነፃ ነው አላህ ሱብሓነሁ ወተዓላ ያደረገልን ማለት ነው። እና ያም ሰውዬ ልክ እንደዚህ ነው፣ ደንግጦ ወደ ራሱ ነው የተመለሰው፣ አለቀሰ። ከዚያ አቁመን አብረን ነው መስጊድ የገባ ነው አለ። እና ልክ እንደዚህ ነው የሰው ልጅ በነፃ ያገኘውን ነገር ማለት ምን ራስ ጋር ያለው ወርቅ እንደምን ይታያል ምናምን እንደሚባለው ከየት እንዳመጣ ነው ሁላ ላናውቅ እንችላለን። ማን እንደሰጠን ሁላ ላናውቅ እንችላለን። አላህ ሱብሓነሁ ወተዓላ ይህን ሁላ ነገር ሲያደርግልን እኛ ለሱ ምስጋና ለማቅረብ እንኳ ይከብደናል ማለት ነው። እና ኢንሻአላህ ያው ይህን ነገር ለማለት ቀጣይ ፕሮግራማችን የሚሆነው እስኪ ስለ ረመዳንም ሆነ ስለ ወጣትነት አንዳንድ ነገር ይሉናል ብለን በዳዕዋ መልክ ፕሮግራሙን ላይ ሊያቀርቡልን የተዘጋጁት ሸህ ሙሒዲን አሉ። ኢንሻአላህ ሸህ ሙሒዲንን ወደ መድረክ ጋብዛለሁ። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ዳኢም ዳኢም አላህ ዳኢም ዳኢም አላህ ዳኢም ዳኢም አላህ ዳኢም ዳኢም አላህ።
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد سيد الأولين والآخرين وعلى آله وصحبه الطيبين الطاهرين. وبعد، إخوة الإيمان والأخوات، فإني أحييكم بتحية أهل الجنة، فهي السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله تعالى وبركاته.
አልሐምዱሊላህ፣ ለዚህ ለተከበረ ቀን በዚህ በላኢላሃ ኢለላህ ኔትወርክ አላህ ሰብስቦ ለዚህ አበቃን። አልሐምዱሊላህ ከፊታችን እየጠበቀን ያለው ትልቅ እንግዳ አለ። ይሄም ረመዳን ነው። አላህ በሰላም ያድርሰንና ሸኾቻችን ከጾሙት ጾም አድርጎልን የምንመነዳበት አላህ ያድርገው። ያው ለሁሉም ነገር እንደምታውቁት ዑለማዎች የሚሉት ነገር አለ። علم الدين حياة الإسلام የሚሉት ነገር አለ። ቅድም እዚህ ያው ብዙ ሰዎች እየወጡ ሲናገሩ ነበር። በተለይም ህፃኗ ላይ ስትናገረው የነበረውን ሀጅሟ ትንሽ ነው፣ ንግግሯ ግን እየሰማችሁት ነው። ህፃን ልጅ መውለድ ብቻም ሳይሆን፣ ወልዶ ልብስ መግዛት ብቻ ሳይሆን፣ ቀለቡን ማሟላት ብቻ ሳይሆን፣ በስርዓት ተምረው እንዲያድጉ የላኢላሃ ኢለላህን የእስልምናን ምንነት እንዲያውቁ የማድረግ ግዴታም አለብን። ይህም ባያደርጓት ኖሮ ይቺ ልጅ እናቷ ሆድ አይደለም አውቃ የወጣችው፣ ከተወለደች በኋላ ያስተማሯት እንጂ ማለት ነው። አንድ ጊዜ ይላሉ የሆነ ቦታ ላይ ቂራአት እየቀራ አንድ ህፃን ልጅ ነበረ። መንገድ እየዋለ የተመለሰ ሲያስቸግር يوم من الأيام አባትየው ወላጅህን ታመጣለህ፣ ምክንያቱም እዚህ ቂርአት መምጣትህ ስለቀረ ውለህ አድረሃል፣ ከመጣህና አባትህ ጋር መገናኘት እፈልጋለሁ ብለው ወላጁን ጠሩበት ይባላል። ወላጁን ሲጠሩበት አባትየው ምንም የሚያውቀው ነገር የለውም ስለ እስልምና፣ ጃሂል ነው። አላህ ከጀህል ያውጣን ሁላችንም፣ ዕልም አላህ ይስጠን የሚጠቅም ዕልምና። መጨረሻው ላይ ከመጣ በኋላ ልጅህ እኔ ዘንድ መጥቶ ተምሮ አያውቅም፣ አንድም ቀን ከመጣ በጣም ውሎ አድሯል ብለው ሲናገሩ ልጅየው በምን ተከራከረ? ጭራሽ አንድም ቀን ቀርቼ አላውቅም፣ ሸኽየው ዋሽተውብኝ ነው አለና አባትየውም መጎተው። አይ መጥቻለሁ አልመጣህም፣ መጥቻለሁ አልመጣህም። በልጅየውና በሸኽየው መካከል ክርክር ሲፈጠር ሸኽየው ያላቸው አማራጭ ምን ነበረ? እንግዲያውስ መጥቻለሁ ካልክ ከተማርካቸው ከ25ቶቹ ነቢያቶች ውስጥ የተወሰኑትን ጥቀስልኝ አሉት። ለአባትየው ማሳመኛ ማለት ነው። ከዛም በኋላስ ልጅየው ስላልተማረ ከ25ቶቹ ነቢያቶች ውስጥ ብሎ ምን አለ? ፊርዓውን አለ። የልጅየው ፊርዓውን ማለት ሳይሆን የሚገርመው ግን አባትየው እውቀት የለውምና ምን አለ? ሰለላሁ ዐለይሂ ወሰለም። ለምን ካላወቀ ካልተማረ ዲነል ኢስላም በዕልም ብቻ የሚመሩበት ነገር ነው። ኢንሻአላህ ስለ ረመዳን አንዳንድ ነገር ነው ልጨምር የምፈልገው። ወጣትነት ያው ልጆቻችሁን በወጣትነት በህፃንነት አስተምራችሁ እጥሩ ሼኽ አድርሳችሁ እጥሩ ደረጃ እንዲደርሱ ጥረት የማድረግ ኃላፊነት አለባችሁ። አላህ በቁርአን የውመል ቂያማ አላህ በቁርአን ምን ይለናል? የውመ ነድዑ ኩለ ኡናሲን ቢኢማሚሂም፣ ነገ የውመል ቂያማ እያንዳንዶቻቸውን በመሪዎቻቸው ስሰበስባቸው ይላል አላህ። ሁሉም መሪውን መሪውን እየያዘ ነው ወደ የት የሚገባው? መሪው ወደ ጀነትም ከሆነ ጀነት ወደ መሪውን ተከትሎ ይገባል። ወደ ጀሃነምም ከሆነ ያው የጀሃነም ሰው መቼም የጀነትን ሰው አይወድም እንደምታውቁት ነውና፣ ስለዚህ ሁሉም በመሪው ይሰበሰባል ስለሚል መሻይኾቻችንን አጥብቀን መያዝ፣ መሪዎቻችንን አጥብቀን መያዝ ግዴታ ይሆንብናል ማለት ነው። ወቅቱ ረመዷን ነውና ስለ ረመዷን ነው ትንሽ ልጨምር የምፈልገው። يقول الله سبحانه وتعالى: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ምን ይለናል? እናንተ በአላህ ወሕዳንያ በረሱል ሪሳላነት ያመናችሁ ሰዎች አላህ ረመዷን ጾምን ግዴታ አድርጎባችኋል። ከእናንተ በፊት የነበሩ ህዝቦችን ግዴታ እንዳደረገባቸው ሁሉ ለእናንተም ግዴታ አድርጎባችኋል። ለምንድን ነው? ከረመዷን ከጾም ሕክማ አንዱ ተቅዋ ልባችሁ ሊዘራ ዘንድ ነው ይለናል አላህ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም። ታዲያ ረመዷን ሲመጣ እንዴት አድርገን ነው ልንቀበለው የሚገባው? ረመዷን መምጣቱ ብቻ አይደለምና በምን መልኩ ነው እኛስ አስተካክለን ረሓላችንን ቀይረን ልንጠብቀው የሚገባው ስንል ነቢዩ ዓለይሂ ሰላቱ ወሰላም ያሉንን ነው መሰረት አድርገን የምንይዘው። መን ለም የደዕ ቀውለ ዙሪ ወልዓመለ ቢህ ወልጀህል ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ። ረዋሁ ልቡኻሪዩ ወአቡ ዳውድ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይሉናል? በረመዷን ቀን በውሸት ከመመስከር ያልታቀበ፣ አላስፈላጊ የሆነ ወሬን ያልተወ፣ እንዲሁ ዝም ብሎ ረሃብ ስለተራበ ብቻ፣ ውሃ ጥም ስለተጠማ ብቻ ሙሉ ሰዋብ ያገኛል ማለት አይቻልም። ረሃብና ውሃ ጥም ብቻ የሆነ ትርፋቸውን መኖሩ እንዳዘነጉትና ምላሳችሁንም ከሐሜት ከመጥፎ ነገር አካላችሁንም ከወንጀል ቆጥቡ ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ويقول رسول الله صلى الله عليه وسلم: بعدا لمن أدرك رمضان ولم يغفر له، بعدا لمن أدرك والديه فلم يدخلاه الجنة، بعدا لمن ذكرت عنده فلم يصل علي። አሁንም ነቢዩ ዓለይሂ ሰላቱ ወሰላም ምን አይነት ከአላህ ረሕመት የራቀ ሰው ነው፣ የጠፋ ጥፉ ነው ይላሉ። ምን አይነት ሰው? ረመዷንን ያህል ወር አግኝቶ በረመዷን ተውባ አድርጎ አላህን ይቅርታ ጠይቆ ከወንጀሉ ያልተማረ፣ ወከዛሊከ እናትና አባቱን አግኝቶ በእናትና በአባቱ አስደስቶ እነሱን፣ ያው በሌላ ሐዲስ እንደመጣው ጀነት ከእናት እግር በታች ናት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እናትን ካስቀየመ ያው አስቸጋሪ ነው፣ ነገራቶች ይበላሻሻሉ። ወላጆቻችንን ካስቀየምንና ወላጆቹን አስደስቶ ለጀነት አህል ያልሆነ ሰው፣ እንደዚሁም ደግሞ የእኔ ስም ሲነሳ ሶለዋት ያላወረደ፣ ይህም ከአላህ ረሕመት የራቀ ሰው ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ያግራልን። ሁሉንም በዚህ በሶስቱ ልንጠቀም ይገባል። አንዱ ፊት ለፊታችን የቀረበው ረመዷን ነው። ረመዷንን ሸኾቹ የጾሙትን ጾም ጹመን የአላህን ሽልማት የምናገኝ አላህ ያድርገን። ራሳችንን ልንጠይቅ ግዴታ ይልብናል ማለት ነው። እንደዚሁም ረመዷን የሚባለው ነገር እንደምታውቁት አንድ ረመዷን ማግኘት ትልቅ ኒዕማ ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ያሉት ያስቀመጡት ሐዲስ አለ። واعلموا رحمكم الله أن بلوغ شهر رمضان وصيامه نعمة عظيمة، نعمة عظيمة جدا ومنة جسيمة على ما أقدره الله عليه، ويدل عليه حديث الثلاثة الذي استشهد اثنان منهم ثم مات الثالث على فراشه بعدهما فرؤي في المنام سابقا لهما። አላህ ይዘንልን እና ለዚህ ደግሞ ለረመዷን እንደምታውቁት አምና ከጎናችን የነበሩ።